ለምንድን ነው እንደሱ እኔን የምትይኝ?
ቲናዬ እዚህ ነው ያለችው፣ ክፈችልኝ።
በገዛ ቤቴ ጋዝ አርከፍክፋ ልታነደኝ።
ታዲያ አስገድደን እንውሰዳት?
ማስገደድ ካለብን እናስገድዳታለን።
እባክህ ብሩክ፣ በማይሆን ቃል ልቤን አታቁስለው።
በቃ ገብተሽ እረፍት አድርጊ። እኔ ቆንጆ እራት እሰራላችኋለሁ።
እውነት አቤል ቤት አደርሽ ብሌን?
አንቺ ያው ከኔ ከእናትሽና ከአባትሽ ጋር መኖር ትፈልጊ አይደል?
ደግሞ ትተሽኝ እንድትሄጂ አልፈልግም።
እኔ እኮ የትም ትቼሽ አልሄድም።
አሁን አሁንማ በቃ እዚህ ቤት በመምጣት የሚቀድም ሰው ጠፋ አይደል?
እባክሽን ብሌን፣ በምትወጂው ነገር እየለመንኩሽ ነው። እባክሽን፣ እኔ መሞት አልፈልግም። በእናትሽ እባክሽ።
እኔም ያኔ እንዲህ ነበር የለመንኩሽ።
ብሌን፣ ቆይ ምን እያደረግሽ ነው?
እባክሽን ልታደርግ ያሰብሽውን ነገር አቁሚ።
እዚህ መሆኔን በምን አውቃችሁ መጣችሁ?
አሁን ጥያቄው እሱ አይደለም ብሌን፣ እያደረግሽ ያለሽው ነገር ትክክል አይደለም። እባክሽን አቁሚ።
እባካችሁ የምትሰማችሁ ከሆነ ንገሯት።
አቤል እንዳትጠጉኝ፣ ካልሆነ ግን እቺ ልጅ አጋያታለሁ። በቃ እናንተ ውጡ።
ብሌን፣ በእሷ ምክንያት የአንቺ ህይወት መጥፋት የለበትም። በጣም እንሳሳልሽና ምንፈልግሽ ሰዎች አለን። እኛስ አናሳዝንሽም? እኛን ለማን ጥለሽ ብሌን?
እባክህ ብሩክ፣ በማይሆን ቃል ልቤን አታቁስለው።
እባክሽ ብሌን፣ እኔ ከልቤ ነው።
ብሩክ የሚልሽ ትክክል ነው። እስቲ ቆም ብለሽ አስቢ። ለቲና ከአንቺ ውጭ ማን አላት?
እናንተ አላችሁላት። እኔ ጥሩ እህት አይደለሁም።
እሱ እውነት እንዳልሆነ አንቺም ታውቂዋለሽ። እባክሽን ተረጋጊና ቆም ብለሽ ለማሰብ ሞክሪ። እንዴ ብሌን፣ አሁን ደህና ነሽ?
አሁን ደህና ብሆን ባልሆን ምን ዋጋ አለው? እችን የሰይጣን ቁራጭ አስመለጣችሁኝ።
ብሌን እባክሽን ለመረጋጋት ሞክሪ።
ምንድን ነው 10 ጊዜ ተረጋጊ ተረጋጊ የምትለኝ? ምን ይዤ ነው የምረጋጋው? ደህና ላስተካክለው የነበረው መታችሁ አበላሻችሁብኝ።
ቤትሽ ከዚህ ይርቃል እንዴ?
አረ አይርቅም፣ ይኸው ደርሰናል። ቆይ ህግ ባለበት ሀገር እንዴት እንደዚህ ይደረጋል? በገዛ ቤቴ ጋዝ አርከፍክፋ ልታነደኝ። ቆይ የት አባታቸው ሄዱ?
እኔ ጠየቅሽ ነው?
እነዚህ ውሾች ቆይ የት ሄደው ነው?
በመጀመሪያ ተረጋጊ፣ በመቀጠል ስርዓት ይኑርሽ። የህግ አካልን ያለ አግባብ በማስተጓጎል ብዬ እስር ቤት ነው የምከትሽ።
እምልልሃለሁ ፖሊስ እዚህ ነበሩ። አሁን እኮ ነው ከዚህ አይሩቅ። ምን ፈልጋቸው?
የኔት አንቺ ወደ አይምሮ ሕክምና መሄድ አለብሽ። ስታስቢው እንዴት በዚህ ፍጥነት ይሄዳሉ?
አውቀዋል። አዎ ፖሊስ እንደማመጣ አውቀዋል።
ትሰሚኛለሽ? እኔ ብዙ ስራ ያለብኝ ሰው ነኝ። ከአንቺ ጋር ቆሜ እዚህ መለፍለፍ አልችልም።
ቆይ አትሂድ። ወይኔ ቅድስት፣ ለትንሽ እጄ ውስጥ ገብተሽልኝ ነበር። እመኚኝ አልለቅሽም። እኔን እንዳንበረከክሽኝ በቁምሽ አንበረክክሻለሁ።
ቆይ እሺ፣ አሁን እንዴት ነው ብቻሽን ጥዬሽ የምሄደው?
በቃ አንተ አትጨነቅ፣ በጊዜ ወደ ቤት ሂድ።
አትጨነቅ አትጨነቅ ነው ያልሽው? ቅድም ያደረግሽውን ነገር ረስተሽው ነው እንዴ? ብሌን፣ ቆይ እንዴት እንደዚህ የማይረባ ሀሳብ ታስቢያለሽ?
አቤል እውነቱን ነው። ሳስበው ነገሮች ቦታ ቦታ እስኪይዙ ድረስ እሱ ጋር መሆን አለብሽ። ከፈለግሽ ደግሞ እኔም አለሁ።
ወይኔ ገንዬ፣ ይሄን እሷ ብትሆን እኮ የፈለገ ነገር አድርጋ ታስፈታኝ ነበር። እኔ ግን ምን አደረግኩኝ? ይህ ሁለተኛ ቀን እንድታደር ፈረድኩባት።
ታዲያ አንቺም እኛም እኮ ምንችለውን እያደረግን ነው አይደለ? ገኒ ደግሞ በጣም የምትረዳ ልጅ ናት። ለምንድን ነው አንቺ ራስሽን በዚህ ልክ የምታስጨናንቂው?
እሺ ምን ላድርግ?
በመጀመሪያ ራስሽን አረጋጊ። ራስሽን ካላረጋጋሽ በየትኛውም ሁኔታ ገኒ ልታደኛት አትችይም።
እሺ እናንተ እንዳላችሁኝ እረጋጋለሁ፣ ግን አሁን አትጨነቁ፣ ሂዱ።
ብሌን፣ እኔ አንቺን ጥዬ መሄድ አልፈልግም።
እኔም እንደዛው ነው።
በቲናዬ እምልላችኋለሁ፣ ምንም ነገር አላደርግም፣ አትጨነቁ። እኔ የማይረባ ስህተት አልሰራም።
አይ እኔ በዚህ ሀሳብ አልስማማም። የግድ አብረሽ መሄድ አለብሽ።
በቃ በቲና ከማለሽ ምንም አታደርግም። የራሷን ጊዜ መስጣት።
ብሩክ ግን ከልብ ነው። ትላንትም እኮ እንደዚህ ብለን ትተናት ሄዳን ነው እንደዚህ አይነት ነገር የተፈጠረው። ድጋሚ እንደዚህ አይነት ነገር ይፈጠር?
እንዴ፣ ታዲያ አስገድደን እንውሰዳት?
ማስገደድ ካለብን እናስገድዳታለን።
እኔ እኮ ህፃን ልጅ አይደለሁም፣ ማሰብ እችላለሁ።
አውቃለሁ፣ ግን ዛሬ ከተፈጠረው ነገር በኋላ ብቻሽን ጥዬሽ መሄድ አልፈልግም።
ብሩክ እባክህን አንተን ከሰማ ይዘው ሂድ።
ቆይ አንተ ምን ለማድረግ እየሞከርክ ነው?
ምንም፣ ትክክለኛ ነገር ለማድረግ እየሞከርኩ ነው። በቃ ድራማው ይብቃ።
እኔስ ምን እያደረግኩ ነው የሚመስልህ?
ይኸውልህ ብሌንን ከዚህ በላይ ከተጫናት እልህ ውስጥ ነው የምናስገባ። ስለዚህ ብናቆመው ነው የሚሻለው።
ቆይ የምታወራውን ነገር ግን ታውቀዋለህ? የሆነውን ነገር እኮ ባይን አይተሃል። እኔ ተጠራጥሬ ባለከተላት ኖሮ ይህኔ እኮ።
ልክ እኮ ነህ፣ ግን አሁን ማናችንም ጋር መምጣት አልፈለገችም።
ይኸውልህ ብሌን አንድ ነገር ትሁንና እኔ አንተን አልለቅህም። እሺ? ቆይ ግን አንተ ትላንት የት ሄደህ ነው ስደውልልህ ስልክ የማይሰራው?
ለገኒ የቀጠርኩትን ጠበቃ አግኝቼው ነበር። ደግሞ በአጋጣሚ ስልኬ ራሱ ዘጋ። በቃ ሰው ከመረረው ምንም ነገር ያደርጋል ማለት ነው።
ይሄ ብሩክ የሚሉት ሰውዬ ደግሞ በጣም እያበሳጨኝ ነው።
ቆይ ደግሞ እሱ ደግሞ ምን አደረገ?
ምን የማያደርገው ነገር አለ? እኔ ጋር ትሁን ስለው አትሆንም፣ ለብቻዋ ጊዜ ያስፈልጋታል ይላል። ይባስ ብሎ ትላንትና ደግሞ ከኔ ጋር ነይ እንሂድ እላታለሁ፣ አይሆንም ብሎ ለእሷ ብሎ ይከራከራል።
ለምን?
እኔስ ግራ የገባኝ እሱ አይደል እንዴ? ስጠረጥር ግን ብሌንን ስለሚወዳት እኔ ጋር እንዳትሆን ፈልጎ ነው።
ብሩክ ግን በዚህ ሁኔታ ለራሱ እያሰበ አይመስለኝም። ምናልባት ግን ለብሌን ጥሩ ይሆናል ብሎ እያሰበስ ቢሆን።
አንተ ደግሞ እንዴት እንደዚህ ይሆናል? እኔ ግን አላምነውም። እንዴ ምን ያስቃል? ምን ቀንቼ መስሎ ነው?
ኧረ አልመሰለኝም። በቃ አትበሳጭ ጓደኛዬ።
ችግር የለውም። በገዛች ተንቀልቅለሽ ዙሮን አከረሸዋል። አሁን እኔ ቅድስት ማን መሆኔን በደንብ አድርጌ ያሳይሻለሁ። ቲናዬ የኔ ቆንጆ መጣሽልኝ።
ምን ሆነሽ ነው? በጣም ጠፋሽ እኮ።
እኔማ ነገሮችን እያስተካከልኩ ነበር። አንቺ ያው ከኔ ከእናትሽና ከአባትሽ ጋር መኖር ትፈልጊ አይደል?
አዎ በጣም ነው የምፈልግ።
እኮ ለዛ ብዬ ነው የጠፋሁት፣ እኛ ሶስታችን አንድ ላይ እንድንኖር። ምን ነው ቲናዬ ከፋሽ?
እህቴስ ምን ልትሆን ነው?
ምን ችግር አለው? እህትሽ ከፈለገች እኮ አብራ መኖር ትችላለች።
እውነትሽን ነው እማዬ?
አዎ አባዬ የምትዩ ሰው በፈለገ ሰዓት መጥቶ መጠየቅ ይችላል።
በጣም አመሰግናለሁ።
ምን ችግር አለው? ልጄ እኮ ነሽ። አሁን አንድ ቦታ እንሄዳለን። እሺ?
የት ነው ደግሞ የምንሄደው?
እሱ ሚስጥር ነው፣ ስንደርስ ታየዋለሽ።
ግን እኮ እህቴ ትጨነቅብኛለች።
አይዞሽ፣ ለእሷ አትጨነቂ፣ አስፈቅጃታለሁ። እሷም ፈቅዳልሻለች።
እውነትሽን ነው? እህቴ ፈቅዳልኛለች?
አዎ ፈቅዳልሻለች። አሁን እንሂድ።
አቤት ጋሼ። ምን ቲና የለችም? እሺ በቃ ይጨነቁ፣ መጣሁ። እች ሴትዮ ልትተወኝ አልቻለችም። ቆይ አሳያታለሁ። አንቺ ማትረቢ በሩን ክፈችልኝ፣ ክፈችው። ቲናዬ እዚህ ነው ያለችው፣ ክፈችልኝ። ቲና፣ ቲናዬ እህትሽ መጥቻለሁ፣ እዚህ ነኝ። እሺ።
ሰፈር እየበጠበጥሽ እንደሆነ ጎረቤት ነው ደውሎ የነገረኝ። ለማንኛውም ቲና ከኔ ጋር ናት። ጉዳያችን ስንጨርስ ይዤልሽ እመጣለሁ። አሁን ከዚህ ዞር በይ።
የምን ጉዳይ ነው? አንቺ ማትረቢ ተናገሪ፣ የምን ጉዳይ ነው? ወይኔ! እሺ ቆይ አሁን እችን ምን ባደርጋት ነው ቲናዬን የምትተውልኝ?
እኔ ግን ቆይ ምን አይነት የማረባ ሰው ነኝ? ለምወዳት ልጅ እንኳን መሆን ያቅተኝ።
አቤል ተረጋጋ እንጂ ምን እየሆንክ ነው?
ኧረ ተወኝ በእናትህ። እወዳታለሁ እያልኩኝ ከችግሯ እንኳን ላውጣት አልቻልኩም።
ቆይ አንተ ምን ማድረግ ትችላለህ እንዴ? ይሄ እኮ ሆን ብሎ የተቀነባበረ ሴራ ነው።
እንዴ ቢሆንስ? እኔ በቃ የብሌንን ስቃይ ማየት በጣም ህመም ሆኖብኛል።
እሱማ ብታይ ገኒም ብታያት እንዴት የምታሳዝን ልጅ እንደሆነች።
አውቃለሁ፣ ግን በቃ አሁን እጃችንን አጣጥፈን ቁጭ ብለን ነው የምናያት።
ይኸውልህ በዚህም ሆነ በዛ ማለት ነው የሆነ መንገድ ፈልጌ እኔ ገኒን አስፈታታለሁ።
እኔም ቲናዬን ከዛ ሴጣን ሴትዮ ነፃ አውጣታለሁ።
ቲናዬ መጣሽ? ቆይ ለምንድን ነው ሳታስፈቅጂ የምትወጪው? ቆይ ለምንድን ነው የምልሽን ነገር ማትሰሚኝ?
እህቴ፣ እናቴ እኮ አስፈቅዳሽ እሺ ብለሻት ነበረ። ረሳሹ እንዴ?
እህትሽ በብዙ ስራዎች ተጠምዳ ስለምትውል ብዙ ነገሮችን መርሳቷ የሚጠበቅ ነገር ነው። አትከፊባት እሺ።
ቆይ ግን ምን አይነት ሰው ነሽ አንቺ?
አረ ልጅ ፊት ነው ያለሽው፣ እንደዚህ አትናገሪ። ለአንቺ ጥሩ አይሆንም።
እማዬ እኮ መጫወቻ ቦታ ነው የወሰደችኝ። በጣም ደስ ይል ነበር።
የኔ ቆንጆ ነገሩን ቀለል አድርጊው። አንቺ ከዚህ በላይ ይገባሻል። ነግሬሽ ነበር እኮ ከኔ ጋር መጋጠም አትችይም። አሁን አርፈሽ ብትቀመጭ ነው የሚሻልሽ። በቃ ቲናዬ፣ የኔ ቆንጆ ሌላ ቀን እመጣለሁ። እሺ?
እሺ፣ ግን አትቆይ፣ ቶሎ ነይ።
እሺ፣ bye ብሌን።
ቲናዬ።
አባዬ እንዴት ነህ?
ደህና ነኝ የኔ ቆንጆ ልጅ። እንዴት ነሽ አንቺስ?
እህቴ እኮ አባትሽ ጋር ወስድሻለሁ ስትለኝ በጣም ደስ ብሎኝ መጣ።
ብሌኗ እንዴት በዚህ ሰዓት መጣችሁ?
ብሌን ችግር አለ እንዴ?
አረ ምንም ችግር የለውም። ቲናዬ ውስጥ ገብተሽ ተጫወች።
እሺ። ብሌኗ ምንድን ነው የተፈጠረ ችግር አለ እንዴ?
ያቺ የማትረባ ሴትዮ ዛሬ እኔ ሳላውቅ ቲናዬ መጫወቻ ቦታ ወስዳ ነው የመለሰቻት። ደግሞ ይህንን ሁሉ ነገር የምታደርገው ሆን ብላ እኔን ለማበሳጨት ነው። የልጅቷ ጭንቅላት ላይ እኮ እየተጫወተችባት ነው።
እንዴ? እና ቆይ ምን እስከምታደርግ ድረስ ነው የምንታገሳት?
ጆኒ እውነቱን ነው። የሆነ ነገር ማድረግ አለብን።
እስኪ ንገሩኝ፣ ምን ማድረግ እችላለሁ? ከዚህ በኋላ ድጋሚ ቲናዬ እንድታገኛት አልፈልግም። አቤል፣ ፍቃድ ከሆነ ለትንሽ ጊዜ እዚህ እንድትቆይ ነበር።
አረ ምንም ችግር የለውም። ቤቱ ሁሌም ላንቺ ክፍት ነው።
በጣም አመሰግናለሁ።
እኔም ስለደከመኝ በቃ ቤት ገብቼ እረፍት ላድርግ። ደህና ደሩ።
ትንሽ አትቆይም?
እኔ መጥቼ ጨዋታችሁን ረበሽኩ አይደል?
አረ እንደሱ አይደለም፣ ልሄድ ስል ነው የመጣሽው፣ ለዛ ነው።
በቃ ቤት ስትገባ ደውልልኝ።
እሺ።
ብሌኗ ምንድን ነው የደከመሽ ትመስያለሽ?
አዎ ትንሽ ደክሞኛል።
እራት በልተሻል?
አይ መብላት አልፈልግም።
አንቺ ገብተሽ እረፍት አድርጊ። እኔ ለአንቺም ለቲናም ቆንጆ እራት እሰራላችኋለሁ።
አረ አያስፈልግም። ጭራሽ ቤት መተን መረበሻችን ሳያንስ።
ሁለተኛ እንደሱ እንዳትይኝ። እናንተ መቼም ሸክም ሆናችሁብኝ አታውቁም። ይህ በሰው ራብ ሆነ የነበረን ቤት እናንተ ናችሁ መታችሁ በደስታ የሞላችሁት። ስለዚህ አደራ ሁለተኛ እንደዚህ እንዳትይኝ።
አንተ ካልክሽ።
በቃ ገብተሽ እረፍት አድርጊ። እኔ ቆንጆ እራት እሰራላችኋለሁ።
ቲናዬ እዚህ ነሽ እንዴ?
አዎ መምህር።
ታዲያ እንደዚህ ነው እንዴ መምህርሽን ሰላም የምትይው? ብሌንዬ እንዴት ነሽ?
ደህና ለመሆን እየሞከርኩ ነው።
ለምንድን ነው ቲናን ትምህርት ቤት ያላክሻት?
እችን ሴት እኔ ያልቻልኳት። ቲናዬን ባገኘችው አጋጣሚ ሁሉ ትወስድብኛለች። ቢጨንቀኝ እኮ ነው።
ገባኝ። እና ቲናዬ የቤት ስራ ሰራሽ?
አዎ፣ ትናንትና ማታ አባዬ ሁሉንም አሰርቶኛል።
አባዬን ያለችው?
ያው እንደነገርኩ በጣም ግራ ገብቶኝ ስለነበር አቤል ቤት ነው ያደርኩት።
እውነት አቤል ቤት አደርሽ ብሌን?
ምን ነው?
አይ ማለቴ ስልሽ ከፈለግሽም እኔም ጋር።
በጣም አመሰግናለሁ፣ ግን ከዚህ በላይ ማስቸገር አልፈልግም።
ኧረ አታስቸግሪኝም። ሁለተኛ እንደሱ እንዳታስቢ።
እሺ፣ አንተ ስለዚህ አትጨነቅ። በቂ ጭንቀቶችን ፈጥሬብሃለሁ።
ቲናዬ እና ትምህርት ያልገባሽ ነገር አለ እንዴ? ምን ላስረዳሽ?
ነበር ግን አባዬ ሁሉንም አሰርቶኛል።
እንደዛ ከሆነ ጥሩ።
ቲናን ቤት በመቀየር ከኔ ማራቅ እችላለሁ ብለሽ ካሰብሽ በጣም ተሳስተሻል። የትም አባሽ ብትገቢ አታመልጭኝ። Hello፣ ያዘዝኩን አድርገን የደወልክልኝ? በጣም ጥሩ። ፎቶዎቹን ላክልኝ፣ አካውንትንም ላክ። ፎቶዎቹ እንደገቡ ወዲያው አስገባልሃለሁ። ምንም ልረዳሽ አልችልም። በገዛ እጅሽ መቃብርሽን ቆፈርሽ።
እኔ ጋር ተመጣለሽ ብዬ በፍጹም አላሰብኩም ነበር። እንዴት ደስ እንዳለኝ ልነግር አልችልም።
ተው እንጂ ጓደኛዬ። እንዴ እንደዚሁ ነህ እኮ ስታወራ ለሚያይ ሰው የፍቅር ጥያቄን የተቀበለች ነው የሚመስለው።
አንተ ደግሞ ችግር አለብህ። ተው እንጂ እቺንም ብታክል ደስታዬን እንኳን ላጣጥምበት።
እሺ በቃ ይሁን። ለማንኛውም ገኒ ነገ ፍርድ ቤት ትቀርባለች።
እንዴ ነገ ነው እንዴ ቀጠሯ?
አዎ በእናትህ ምን አለውን ነገ ዋስ ቢፈቀድላት።
ወይኔ ብሌን፣ እኔ እኮ በጣም ተጨንቃለች። ጆኒ፣ እኔ ግን ለገነት ይሄን ያህል የምትጨነቅ አይመስለኝም ነበር። ሁሌ ስለምትጨቃጨቁ እኮ።
ምን ጭቅጭቅ ብቻ። አሁን አሁንማ ዱላም ራሱ ሊኖራት ይችላል።
ታዲያ እንዴት?
እውነት ለመናገር በጣም አሳዝናኛለች። ብሌን ደግሞ በእሷ ምክንያት ራሷን እንዴት እየወቀሰች እንዳለች አላየህም?
እሱማ ትክክል ነህ።
ይኸውልህ ማንም ሰው ጭንቅላት አለኝ ብሎ የሚያደርገውን ነገር ነው ያደረግኩት። ምንም ነገር ደግሞ አዲስ ነገር የለውም።
እንደሱ ከሆነማ በጣም ጥሩ። ስለዚህ በቃ ተነስ፣ ብሌን ብቻዋን መሆን የለባትም።
ብቻዋን ትሆናለች ብለህ አትጨነቅ እሺ። ብሩክ ይሄኔ አብሯት ይሆናል።
አንተ ደግሞ ችግር አለብህ። አሁን የምትሄድ ከሆነ ና እንሂድ።
ወይዘሪት ብሌን ከበደ ነሽ?
አቤት፣ ምን ልርዳ?
በአንቺ ላይ ክስ ተመስርቶብሻል። መጥሪያ ልሰጥሽ ነው የመጣሁት።
ማን የከሰሰኝ?
ወይዘሪት ቅድስት ይማም።
መልሼ እደውላለሁ። ቆይ አንቺ ስርዓት የሚባል ነገር አልፈጠረብሽም እንዴ?
ይሄ ምንድን ነው?
ምን ነው እንደ አዲስ ያዙ ይልቀቁኛልሽ? ያኔ ቤቴን ሰብረሽ ስትገቢ እኮ አይተሽዋል።
ቲናዬን በፍርድ ቤት አስፈራርተሽ ከኔ መውሰድ የምትችለው እንዴ ይመስልሽ?
ምን ነው አልችልም እንዴ?
አንቺ ማን ስለሆንሽ ነው?
የአባትሽ ሚስት ነኛ። ለቲናም ቢሆን የሚሻለው ቦታ እንደሆነ ነግሬሽ ነበር።
ቆይ ትንሽ እንኳን አታፍሪ? ዛሬ መተሽ በደንብ እንኳን ስለማታውቂያት ልጅ እንደዚህ የምታወሪው?
ምን የሚያሳፍር ነገር አለው?
ለዛ ለሽማግሌ ባልሽ ደግሞ በደንብ ንገሪው እሺ። ቲናዬን መቼም ቢሆን ከኔ ላይ መውሰድ አይችልም።
በይ አሁን ወሬሽን ከጨረሽ ቤቴን ለቀሽልኝ ውጪ።
ቲናዬን ከኔ ስትወስዷት ዝም ብያለሁ። እሺ።
እንደባለፈው ልታጋየኝ ነው?
እሱን በደንብ አሳይሻለሁ።
ወሬ ብቻ የአባቷ ቢጤ።
ብሌኗ ምን ሆነሽ ነው? ፊትሽ እኮ በጣም ተከፍቷል።
ቅድስት የፍርድ ቤት ማዘዣ ወረቀት አመጣችልኝ።
አልገባኝም። ለምን?
ቲናን ከኔ ለመንጠቅ ነዋ።
ምን? ቆይ ይሄ እንዴት ሊሆን ይችላል?
እንደሱማ እንደምታደርግ እኮ በጣም እርግጠኛ ነበርኩኝ። ግን ብሌንዬ አይዞሽ፣ ቲናን መቼም ከአንቺ አትወስዳትም።
እኔ እንጃ ግን አቤል፣ ልቤ በጣም እየፈራብኝ ነው።
አይዞሽ ብሌንሽ፣ እኛ ከጎንሽ ነን። ምንም ነገር አይፈጠርም። ደግሞ የገኒ ቀጠሮ ነገ ነው።
እንዴት እረሳዋለሁ ብለህ ነው? እንደ ቀልድ እኮ ከታሰረች 5 ቀን ሆናት።
አይገርምም? በቃ ያለሷ ሁሉም ነገር ጭር ያለ ነዋ።
ብሌን ምን ሆነሽ ነው?
ገንዬ በእኔ ምክንያት እዛ እስር ቤት ውስጥ ማቀቀች። እኔ ምንም ማልረባ ሰው ነኝ። ሁሉም ነገር ለእኔ ጥሩ አይደለም።
ለምን እንዲህ ትያለሽ? ብሌን፣ ይሄ እውነት አይደለም።
እውነት እንደሆነ ታውቃለህ። አውቃ እኔን ለማባበል ነው።
አየህ አይደለ ጆን ያደረግከውን ነገር።
ብሌን፣ እኔ እኮ እንድታዝኝ ብዬ አይደለም የነገርኩሽ።
አንተ ምንም ብትል ትክክል ነህ።
ቆይ ብሌን ምን አድርጋችኋት ነው የምታስለቅሷት?
አንተ ደግሞ ያማል እንዴ? ምንድን ነው የምታወራው? እንዴት እኛ እናስለቅሳታለን?
ቆይ ምን ሆነሽ ነው የምታለቅሽ?
ቲናዬ ምንም አልሆንኩም። ደግሞ መቼም ቢሆን አንድ ነገር እንዳትረሽሽ፣ እህትሽ ትወድሻለች። ደግሞ ትተሽኝ እንድትሄጂ አልፈልግም።
እኔ እኮ የትም ትቼሽ አልሄድም።
እስኪ ቃል ግቢልኝ።
ይኸው ቃል እገባልሻለሁ።
ይኸውልህ ልትለኝ የምፈልገውን ነገር ገብቶኛል። ምንም እንዳትለኛል።
ቆይ አንተ ብሌን ፊት እንዴት ስለ ቲና ማዘን ታወራለህ? ምን እንደሚሰማት እያወቅህ።
ታዲያ ምን ላድርግ? ቆይ ተሳስቼ ነዋ።
መሳሳት ግን አልነበረብህም።
ተው እንጂ አቤል፣ አንዳንድ ጊዜ እኮ ሳንፈልግ የሚያመልጡን ቃላቶች እኮ አሉ።
ብሌን ስታለቅስ በጣም ነው ያሳዘነችኝ። ደግሞ ያ ብሩክ የሚባለው ቲናን የት ነው ይዟት ሄደው?
ደግሞ በቲና ቀና።
ልጅ አይደለች እንዴ? ለምን አልቀናም?
ቅድስትም ትልቋ ልጄ ብላ መውሰድ ትችላለች ማለት ነው።
አረ ዝም ብላ ነው። በምንም አግባብታ ልትወስዳት ትችላለች።
እኔ አላውቅም፣ ግን እንደ ሴትዮዋ ክፋት ግን ማለት ነው ምንም ነገር ሳትይዝ እንደዚህ ልትለን አትችልም።
በእርግጥ ትክክል ነህ። ብሌን ቆይታለች ደብዳቤውን ካየችው። ግን ለምን በዚህ ሰዓት መጥሪያውን ማምጣት አስፈለገ?
እኮ አየህ አይደል የሆነ ወጥመድ አለ ማለት ነው።
ምን ሊሆን ይችላል? ግን በፍጥነት ቲና ማግኘት አለብን። ካለበለዚያ ልትወስዳት ትችላለች።
እሺ ቆይ እንዴት ማግኘት እንችላለን እኛ?
እሱንማ እኔም አላውቅም።
በቃ ና እንሂድ።
ብሌን አታስቢ፣ ማንም ከአንቺ ቲና ሊወስዳት አይችልም።
እንደዛ ነው ብለህ ነው? እኔ ግን ልቤ በጣም እየፈራብኝ ነው።
ሴትዮዋ ግን ዝም ብላ እንደዚህ የምታደርግ ይመስልሻል?
ማለት?
ማለቴ ብሌን፣ ሴትዮዋ በጣም አደገኛ ሰው ነች። ምናልባት ወጥመድ እየዘረጋችብሽ ቢሆንስ?
እሱስ ልክ ነህ፣ ግን እንዴት እኔ ማወቅ እችላለሁ?
አንተ ደግሞ እዚህ ምን ትሰራለህ?
አንተ ራሱ እዚህ ምን ታደርጋለህ?
ጭራሽ።
እንዴ ብሩክ፣ ቆይ እዚህ ምን ትሰራለህ?
ብቻ እኔ ለማድረግ ያሰብኩትን ነገር ልታደርጉ እንዳይሆን።
ጭንቀት ይገባኛል፣ ግን በቃ እኔና ጆኒ ስላለን አንተ መመለስ ትችላለህ።
ይኸውላችሁ ከፈለጋችሁ እናንተ መመለስ ትችላላችሁ። እኔ ግን ላደርግ ያሰብኩትን ነገር ሳላደርግ አልመለስም።
ቆይ አንተ ምንድን ነው ከኛ የምትፈልገው?
ብቻ እዚህ ልትጣሉ ባልሆነ። ይኸውላችሁ አሁን እኮ ሶስት መሆናችን ጥቅም አለው። እንደውም እናንተ ሁለታችሁ ግቡና ቤቱን check አድርጉ። እኔ እሷን መምጣቷን እኔ check አደርጋለሁ እዚህ።
በጣም ጥሩ ሀሳብ ነው ያመጣው። ትስማማለህ?
እንደሱ ከሆነሽ ግን ይኸውልህ አንተ እዚህ የሆነ ልክ እንደመጣች missed call ብቻ አድርግልን። እኔ እና እሱ ቶሎ ብለን እንወጣለን። ና እንሂድ አንተ።
እባክሽ አትፍሪ። እኔ ልደበድብሽ አይደለም የመጣሁት ላወራሽ ነው።
ቆይ ስለምንድን ነው የምታወራኝ?
ቆይ ለምንድን ነው እየተንቀጠቀጥሽ ያለሽው? ያን ያህል አስፈራለሁ እንዴ?
መናገር የምትፈልገውን ተናገርና ሂድ በቃ።
እኔማ
ያማል እንዴ? ቆይ ለምንድን ነው እየተረበተበትክ ያለው?
አይ ምንም። ግን ቆይ ለምንድን ነው ቲናን መውሰድ የፈለግሽው?
እኔ ጥሩ እናት ስለምሆን ልበልህ?
ይኸውልሽ ለቲና ትክክለኛ እሷ ብሌን ብቻ ናት። ለቲና ደግሞ ካሰብሽላት ብሌን ጋር እንድትሆን ፍቀጅላት።
ተው እባክህ። ሌላስ የምትለው የለም? እባክህ አሁን ዞር በል ልሂድበት።
ቆይ ቆይ ለምንድን ነው እንደሱ እኔን የምትይኝ? አንቺ ቆይ ያምሻል እንዴ? ምን እያደረግሽ ነው?
ትሰማኛለህ? በእንዳንተ አይነት ወንድ የምታለልና የምሸወድ ሴት አይደለሁም። እሺ።
ስለምንድን ነው የምታወሪው?
አሁን ልታደርግ እየሞከርክ ያለው ነገር የማይገባኝ ነው እንዴ የሚመስልህ? መቼም ቢሆን እኔ አንተን አላፈቅርም። እሺ።
ማ እኔ ነኝ አንቺን የማፈቅረው? ቆይ አንቺ ምን ለማድረግ እየሞከርሽ ነው?
ማለት አይጠበቅብህም። የምታደርገውን ነገር እያየሁህ ነው።
ትሰሚኛለሽ? ሲጀምር እንዳንቺ አይነት ሴት መቼም type ኤ ልትሆን አትችልም። እሺ። ሲቀጥል ደግሞ ገኔን እንድታስፈቻት ላናግርሽ ነው የመጣሁት።
በዚህ ሰዓት ደግሞ ከዚህ ልጅ ጋር ምን ታደርጋለህ?
ጓደኛህን እረፍ ብትሉ ጥሩ ነው። እሺ።
ቆየንብህ እንዴ ጆ?
እቺ ደፋር ምን እንዳለች ሰምታችኋታል?
ምን ሆነ ነው? ለምን አትናገርም?
እኔም ፍቅር ለማስያዝ እንዳሞክር ብላ በጥፊ መታኝ እኮ ነው የሄደችው።
ምን? ቆይ እንዴት ሆኖ?
ቆይ እኔ የምለው አንተ እንደዛ እንድታስብ ያደረግከው ነገር አለ? You know ሳታስበው።
ማ እኔ ጆኒ ነኝ? በጣም ነው የምታሳዝኑት። እሺ።
ጆኒ ጠብቀን እንጂ እኛንም።
ቆይ ግን ምንድን ነው ያደረግኩት? ወይኔ ጉዴ! ለምንድን ነው እንደዚህ ልቤ በፍጥነት እየመታ ያለው? ቅድስት እባክሽን ወደ ራስሽ ተመለሽ። ነገ ትልቅ ቀጠሮ ነው ያለብሽ። በዚህ አንድ ቀጫጫ ልጅ ምክንያትማ ህይወቴን ሙሉ ስጠብቀው የነበረውን ነገር አላበላሽም። እባክሽ ቅድስት።
እህቴ የከበደኝ ነገር አለ፣ አታስረጅኝ?
እሺ ቲናዬ አስረዳሻለሁ።
ግን የተጨነቅሽ ትመስያለሽ።
እኔ አልተጨነቅኩም። ደግሞ ስለ እኔ ሳይሆን ስለ ትምህርትሽ ብቻ ነው ማሰብ ያለብሽ።
ግን እኮ አንቺ እንድትጨነቂብኝ አልፈልግም።
ቲናዬ እወድሻለሁ። እሺ። መጣችሁ እንዴ? በቃ እራት ላቅርባ።
አይ ተይ አንቺ አትቸገሪ።
ደግሞ እረፍት ነበር ማድረግ የነበረብሽ። ለምን ሰራሽ?
ቲናዬ እንድትበላ ብዬ እኮ ነው።
ቢሆንም ከውጭ ማዘዝ እንችል ነበር።
እሺ ጆን ግን ምን ሆነ ነው?
አንዱ ፊቱን ሰላም ብሎለት ነው።
ተው አቤል አትቀልድ። ለራሴ በጣም ተናድጃለሁ።
ቆይ ምንድን ነው የተፈጠረው? ቲናዬ ውስጥ ግቢና የሚቀልሽ ነገር አንቺ ስሪ፣ የሚከብድሽን ደግሞ እኔ መጥቼ አሳይሻለሁ። እሺ አሁን ንገሩኝ፣ ምንድን ነው የተፈጠረው?
ጆኒ እኔ እንጃ ብቻ ቅድስት የሆነ የተማመነችበት ነገር ይኖራል ብለን እኔና ጆኒ ቤቷ ሄድን። ከዛ ስንሄድ እንዳጋጣሚ ብሩክም እዛ ነበር።
ምን? ከዛስ?
ከዛማ እኔና ብሩክ ውስጥ ልንገባ፣ ከዛ ጆኒ ውጭ ቆሞ ጠብቋት ስትመጣ እንዲደውልልን ተስማመንና ውስጥ ገባን።
ለምን ለእኔ ብላችሁ ራሳችሁን ችግር ውስጥ ትከታላችሁ?
ችግሩማ ውስጥ መግባቱ አይደለም። እኛ ውስጥ ገብተን እያለን ቅድስት መጣች። ከዛ ጆኒ ውጭ ቆሞ እያወራት ነበር። የሆነ ሳለ ወስዳ በጥፊ መታችው።
ምን? ለምን መታችሁ?
እሷም ያለችው እሱ ሆን ብሎ ፍቅር ሊያስይዘኝ ሞክሯል ነው ያለችው። ግን እኛ ምን ብሏት እንደሆነ አናውቅም።
ተው እንጂ አቤል። እንዴ መቼስ እንደዚህ አይነት ሰው እንዲወደኝ እኔ መቼም እንደማልጠር ታውቃለህ አይደል?
እሱማ እኔ አንተን ነው የማምነው ጓደኛዬ።
ሲጀመር እኮ አውቃለሁ ሴትዮዋ ጤነኛ አይደለችም።
ይልቁን እሱን ተዉትና ስላገኘው ነገር ልንገርሽ።
እሺ ቆይ ምን አገናኛል?
ለምን እንደሆነ አልገባኝም፣ ግን የአንቺና የቲና ፎቶ ቤት ውስጥ በብዙ ኮፒ ተደርጎ ተቀምጧል።
ቆይ ምን አይነት ፎቶ ነው?
ስራ ቦታ እያለች ነው የሆነ ሰው ተደብቆ ያነሳችው።
ምናልባት እራሷ ልትሆን ትችላለች። እኔ ያልገባኝ ግን ምን ይሰራላታል ነው።
እቺ ሰይጣን ጭራሽ ትሰልለናለች ማለት ነው።
ሴትዮዋ በጣም አደገኛ ሰው ናት።
እኔ ግን ፎቶዎቹን ምን ልታደርግባቸው እንዳሰበች ነው ግራ የገባኝ።
ትላንትና ያደረጋችሁትን ነገር ሁሉ አቤል ነግሮኛል። በጣም አመሰግናለሁ። ግን በእኔ ምክንያት ችግር ውስጥ መግባት የለባችሁ።
ስለኛ አታስቢ፣ ምንም ችግር የለውም። ደግሞ ባለፈው እንደነገርኩሽ ፎቶ አግኝተን ነበረ። በእርግጠኝነት የሆነ ሴራ እያሴሩ ነው።
እኔም እንደሱ ነው የሚሰማኝ። ግን ምን ሊሆን ይችላል?
በጣም ጨንቆኛል ብሌን። ከሰዓት ነው አይደል ቀጠሮሽ?
አዎ፣ አሁን ትንሽ ቆይቼ እሄዳለሁ። ግን እኮ የገንዬም ዛሬ ነው። ግን አሁን ምን እንደተፈጠረ
ለእሱ አትጨነቂ። በእርግጠኝነት አቤልና ጆ ይሄዳሉ። ግን ለቲና ነገርሻት?
ምን ብዬ ልንገራት ብሩኬ? ምን ይባላል?
እሱማ ትክክል ነሽ። ለማንኛውም አብሬሽ እሄዳለሁ።
በጣም አመሰግናለሁ። ግን መቸገር የለብህም። ትምህርት ቤት እሱ
ስለ እሱ አታስቢ ብሌን። ፕሮግራሜን አስተካክዬ ነው የመጣሁት።
እንደዛ ከሆነ እሺ፣ ደስ ይለኛል።
በጣም ፈርቻለሁ። ዛሬውኑ ገኒ ማስለቀቅ አለብን አቤል።
ታስለቅቃታለህ፣ ግን መጀመሪያ አንተ መረጋጋት አለብን። ከተጨናነቅ በጣም ብዙ ነገሮች ናቸው የሚበላሹት።
እሱስ ልክ ነህ። በቃ አንተ ብሌን ጋር ሂድ።
እሺ፣ ለነገሩ እሷን ብቻዋን ነች። ስለዚህ አንተም ወደ ገኒ ጋር እኔም ብሌን ጋር።
በጣም ቀለኛ ነህ እባክህ። ምን ብሩክ አይኖርም ብለህ ነው?
እሱ ደግሞ የሚያስተምራቸው ልጆች የት ጥሎ ነው በዚህ ሰዓት እሷ ጋር የሚመጣው?
እሱን አብረን ብናይ ይሻል።
ቀላል ነው ያለን
እና በቃ እኔ
አሁን አሁንማ በቃ እዚህ ቤት በመምጣት የሚቀድም ሰው ጠፋ አይደል?
ዛሬ እኮ የብሌን ወሳኙ ቀን ነው። እንዴት ነው የምቀረው?
ያው ብትመጣ መቼም ተማሪዎችን ጥላ አብሬያችሁ እሄዳለሁ እንደማትል ተስፋ አደርጋለሁ።
አዎ መቼስ በዛሬ ቀን ልቀር አልችልም።
ተማሪዎችን የት ጥለህ? በዚህ ልክማ ተማሪዎችን አትበድላቸው።
ለእነሱ አትጨነቅ። እንደ እኔ አይነት ሌሎች ብዙ አስተማሪዎች አሉ። እነሱ ይሸፍኑልኛል።
እስኪ በእናታችሁ አትጨቃጨቁ። እኔ ለራሴ ራሴን እያመመኝ ነው። ጆን፣ ዛሬ ገነት ጋር ትሄዳለህ እንዴ?
አዎ እሄዳለሁ። ጠበቃውን አዋርቼዋለሁ። እንግዲህ ፈጣሪ ይርዳል።
አብሬ ብሄድ እኮ በጣም ደስ ይለኝ ነበር፣ ግን የተፈጠረው ነገር አይተሃል።
አውቃለሁ። አንቺ ስለ እሷ አትጨነቂሽ።
በጣም አመሰግናለሁ።
ሰዎች በቃ ሰዓት እየደረሰ ስለሆነ እኛ እንሂድ።
እሺ ጆይ፣ በዛው ስንሄድ መጀመሪያ አንተን ጥለን እናልፋለን።
እሺ።
አንቺ እንዴት ይህን ታስቢያለሽ?
ብሌን እባክሽን አታልቅሺ።
የሆነ መፍትሄ እንፈልጋለን።
አቤል፣ ምን አይነት መፍትሄ ነው የምንፈልገው? በአንድ ቁራጭ ፎቶ እኮ ቲናዬ ልትወስድብኝ ነው።
ቆይ እንዴት ይሄን አላሰብነውም?
እንዴት ልናስበው እንችላለን? እሷ እኮ ከትምህርት ገበታዋ ላይ ትወስዳታለች ነው የተባለው።